አዲስ ቀን፣ የአዲስ ዘመን ንጋት። የንጋቷ ፀሐይ የተጨበጠ ተስፋ ምልክት ነች። ጨለማው አልፎ ሲነጋ መንፈሴን ደስ ይላታል። ሪሳ ሎፔዮ እባላለሁ። ትውልዴ ደግሞ ጋምቤላ። ጋዜጠኛ ነኝ። በጋምቤላ ብሔራዊ ክልላዊ መንግስት በጋዜጠኝነት አገልግያለሁ። ጤና ይስጥልን፣ እንደምናመሻችሁ የተወደዳችሁ ተመልካቾቻችን። ላለፉት 4 ዓመታት ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በጋዜጠኝነት እየሰራው እገኛለሁ። በጋዜጠኝነት ህይወቴ የተለያየ ስሜት ውስጥ የሚከቱ ዜናዎችን፣ ቃለ መጠየቆችን፣ ዶክመንተሪዎችን አንብቤያለሁ፣ አድምጫለሁም ተመልክቻለሁ። የህዳሴ ግድብ የመሰረት ድንጋይ ሲጣል ወንዙን ለአጭር ርቀት አቅጣጫ አስቀይሮ ግንባታው ሲከናወንና ውሃ መያዝ ሲጀምር በደስታ ጨፍሬያለሁ።
ህዳሴ አልቋል። ህዳሴን እናስመርቃለን።
ህዳሴ ተጠናቆ ሊመረቅ መሆኑ ስሰማ ስሜቴ አዲስ ነበር። የኢትዮጵያ ማንሰራራት እውን እየሆነ ስለመምጣቱ እርግጠኛ ሆንኩ። ደስታዬ ወደር አልነበረውም። ስለ አባይ ወንዝ ወላጆቼም አስተማሪዎቼም በቁጭት ሲያወሩኝ እየሰማው አድጌያለሁ። አባቴ ወታደር ነበር። የኢትዮጵያን ሉዓላዊነት ሊያስከብር በዱርና በገድሉ ተንከራቷል። ታዲያ ከዘመቻ ተመልሶ የሚተርክልን ስለገጠመው መከራ ሳይሆን ስለ ኢትዮጵያ ተስፋ ነበር። በተለይ ስለ ወደብና ስለ አባይ ከኢትዮጵያ እያጋመደ የሚተርክልን አይረሳኝም ነበር። በራብና በጨለማ አንቆይም፣ እናንተ አባይን ገንብታችሁ ለኢትዮጵያ ምሰሶ ታደርጉታላችሁ እያለ ሲነግረን ልቤ በጉጉት ይመታ ነበር። የዛሬ 14 ዓመት በአባይ ወንዝ ልንጠቀም የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ሲጣል ከትምህርት ቤት ጓደኞቼ ጋር አቅላችንን እስክንስት እየጮህን ስንጨፍር አስታውሳለሁ። ኢትዮጵያውያን ዘር፣ ቀለም፣ ጾታ፣ ሃይማኖት፣ እድሜ ሳይለያቸው ከ24 ቢሊዮን ብር በላይ በማዋጣት በገንዘብ፣ በደጀንነትና በህይወት መስዋዕትነት ጭምር የደገፉት ፕሮጀክት። የግድቡን የግንባታ ሂደት የየዓመት እድገት በዜና በሰማው ቁጥር የመጠናቀቂያው ጊዜ ሲያጓጓኝ ቆይቷል። የዜግነቴን እያዋጣው ከግድቡ እድገት ጋር እያደግኩ ጫና ሲበረታበት እየተጨነቅኩ ሲንገራገጭ ውስጤ እየተናወጠ ቆይቻለሁ። በተለይ በተለይ በ2010 ከመጣው ለውጥ በፊት ህዳሴ ግንባታው ሲንገራገጭ ብቻ ሳይሆን መቆሙን ስሰማ ልቤ ተሰብሯል። የመከራ ወራቶቹ አስፈሪ ነበሩ። ማሽነሪዎች ባሉበት ቆሙ። ፀሐይ ብቻ ሳይሆን የሰው እንቅስቃሴ የሚያሞቀው ስፍራ ጭር አለ። በውጭ የነበረው የዲፕሎማሲ ጫና ሳያንስ ልምድ የሌለውን ድርጅት ህዳሴን በሚያክል ግዙፍ ፕሮጀክት በማሳተፍና በነበረው የአሰራር ብልሹነት የተፈጠረው ቀውስ የከፋ ነበር። የግንባታው ዋጋም በየጊዜው እየናረ ሄደ። በፈተና ተሸንፎ እጅ መስጠትን እንደ ውርደት የሚያዩት ኢትዮጵያውያን ለሰንደቅ ፕሮጀክታቸው የሚዋደቅላቸውና ግድቡን ከወደቀበት የሚያነሳላቸው ለውጥና የለውጥ መሪ ሲያመጡ ጆሮዬ የምስራች ሰማ።
ህዳሴን መጨረስ ለኢትዮጵያውያን የሞት የሽረት ጉዳይ ነው።
ተስፋዬም መለምለም ጀመረ።
ከለውጡ በኋላ ህዳሴ እንዴት ከሞት እንዳገገመ በገሃድ ይታያል። ግልጽ ነው። ከጥፋት ነው ፕሮጀክቱ የዳነው።
የኢትዮጵያውያን ፍላጎትና መሻት የሚያረጋግጥ እንዲያውም ለውጡ የመጣው ለህዳሴ ነው።
ከውስጥና ከውጭ የሚደረጉ የፋይናንስ፣ የፕሮፓጋንዳ፣ የዲፕሎማሲ ጫናዎች ከባድ የነበሩ ቢሆንም እሱም በለውጡ አመራሩ ብርታት በጥበብ ታለፈ። ከህዳሴ ግድብ ጋር ተያይዞ ኢትዮጵያ፣ ሱዳንና ግብጽ ያደረጉትን ድርድር በእርካታና በሰከነ መንፈስ የነበረውን ውጣ ውረድና ጫናን በመርህ በሰከነ የአመራር ጥበብ በማስረዳትና በዲፕሎማሲያዊ ጥበብ መሻገር ተቻለ።
የህዳሴ ግድብ በአፍሪካ አንደኛው ግድብ ብቻ አይደለም፣ በአፍሪካ ከፍተኛ ፈተና የገጠመው ግድብ ነው። ሁሉም ኃይል በሚታይና በማይታይ መልኩ ግድቡ ድረስ በመሄድ ሰዎች በመግዛት እቅዱን እንዳያሳካ በከፍተኛ ደረጃ ፈተና የገጠመው ግድብ ነው።
ህዳሴ በርካታ ፈተናዎችና ጫናዎችን ተሻግሮ ያ ሁሉ ወጀብ ታልፎ ሊመረቅና ለኢትዮጵያ ምሰሶ ሊሆናት መሆኑን ስሰማ የሀገሬ የኢትዮጵያ ማንሰራራት እውን መሆኑን አወቅኩ። እኔን ከውስጥ የፈነቀለኝን የአርበኝነት ስሜት ለሌሎች ለማጋራት አስቤ ፕሮፖዛል አቀረብኩ። ተፈቀደልኝ። በስፍራው ተገኝቼ ኢትዮጵያውያን ያቆሙትን ግዙፍ የብርሃን ቅርጽ ለማየትና ለማሳየት ጓጓሁ። ነፍሴ ወደ ጉባ በረረች። የዓለማችን ረጅሙ ወንዝ አባይ 11 ሀገራትን ያቋርጣል። 6825 ኪሎ ሜትር ይረዝማል። የተፋሰሱ ስፋት የአፍሪካ አህጉር አንድ አስረኛ፣ የኢትዮጵያን አጠቃላይ የቆዳ ስፋት ደግሞ አንድ ስድስተኛ ይሸፍናል። የወንዙ 86% ውሃ ከኢትዮጵያ ይፈልቃል። በየዓመቱ 84 ቢሊዮን ኩቢክ ሜትር ውሃና 140 ሚሊዮን ቶን አፈር ወደ ሱዳንና ግብጽ ያጉዛል። በ1929 እና በ1959 በሱዳንና በግብጽ የተፈረሙ ኢትዮጵያን ጨምሮ ሌሎቹ የተፋሰሱ ሀገራትን የሚያገሉ ሰነዶች ብሎም ኢትዮጵያ በአባይ ወንዝ እንዳትጠቀም የገንዘብ ድጋፍና ብድር እንዳታገኝ ይደረጉ በነበሩ ጫናዎች ምክንያት ኢትዮጵያ በወንዙ ሳትጠቀም ቆይታለች። ከአዲስ አበባ በኢትዮጵያ አየር መንገድ በረን አሶሳ፣ ከዚያም 280 ኪሎ ሜትሮችን በመኪና ተጉዘን የታላቁ ኢትዮጵያ ህዳሴ ግድብ ከሚገኝበት ጉባ ደርሰናል። ከአዲስ አበባ 850 ኪሎ ሜትር ላይ እንገኛለን። ያለሁበት ስፍራ ለሱዳን ድንበር ቅርብ ነው። ጊዜ ሳልወስድ የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ አሉ ወደ ተባሉበት ስፍራ አቀናሁ።
10.7። ጤና ይስጥልን፣ ጤና ይስጥልን።
ጤና ይስጥልኝ። ሰላም ነው?
እንኳን ደህና መጣሽ።
እንዴት ነው?
እሺ፣ ደህና ይመስገን።
ሰላም ነው? ሰላም ናችሁ? እንዴት ናችሁ?
ደህና ናችሁ? ደህና ይመስገን።
አለን ይመስገን።
እንዴት ነሽ? እንኳን ደህና መጣችሁ።
ደህና ናችሁ? እንኳን ደህና ቆያችሁ።
አሜን። እንኳን ደህና። እሺ፣ ከመንገድ ላይ ነው የመጣችሁትና ትንሽ አረፍ በሏ።
ጓጉቼ ነው። አይ ጓጉቼ ነው የመጣሁት። መጎብኘት ነው የምፈልገው።
እሺ፣ እንደዛ ካሰብሽም እንወስድሻለን። እሺ።
እሺ፣ መልካም፣ አመሰግናለሁ። የህዳሴ ግድብ በግዝፈቱና በሚያመነጨው የኃይል መጠን በአፍሪካ በቀዳሚነት ይጠቀሳል። በዓለም አቀፍ ደረጃም በግዝፈቱ ተጠቃሽ ነው። 1780 ስኩዌር ኪሎ ሜትር ስፋት አለው። ውሃው ያረፈበትን ጨምሮ ስፋቱ የአዲስ አበባ ከተማን 3 እጥፍ በላይ ነው። ከግድቡ ወደ ኋላ እስከ 240 ኪሎ ሜትር ድረስ ውሃ ይይዛል። ይህም የጣናን ሐይቅ 2 እጥፍ በላይ ነው። ለትራንስፖርትና ለአሳ ምርት ሰፊ እድል ይሰጣል። የታላቁ የኢትዮጵያ ህዳሴ ግድብ ስንል ዋናው ግድብ፣ የኮርጫ ቅርጽ ያለው ግድብ፣ 13 ተርባይኖችና ሁለት የኃይል ማመንጫ ጣቢያዎች፣ ባለ 500 ኪሎ ቮልት የኤሌክትሪክ ማከፋፈያ ጣቢያ፣ የውሃ ማስተንፈሻዎችን ያካትታል። ይህ ዋናው ግድብ ነው። ከመሰረቱ 130 ሜትር ስፋት ላይ አርፏል። ወደ ላይ እየጠበበ መጥቶ አሁን የቆምኩበት አናቱ 11 ሜትር ስፋት ነው። ከአንዱ ጫፍ እስከ ሌላኛው ጫፍ 1800 ሜትር ይረዝማል። በአጠቃላይ ይህ ከ10 ሚሊዮን ሜትሪክ ቶን በላይ በሲሚንቶ በተላቆጠ ኮንክሪት እየተጠቀጠቀ የተገነባው ዋናው ግድብ እስከ 30 የእግር ኳስ ሜዳ በሚደርስ መሬት ላይ ነው ያረፈው። ከዋናው ግድብ 10 ኪሎ ሜትር በላይ ተጉዘን Saddle Dam አናት ላይ ይገኛለሁ። 5.2 ኪሎ ሜትር ይረዝማል። Saddle dam ከስር መሰረቱ 200 ሜትር ስፋት ላይ አርፏል። እየጠበበ ሄዶ አሁን የቆምኩበት 8 ሜትር ስፋት አለው። ባለቶች ክምር እየተጠቀጠቀ ወደ ላይ እስከ 50 ሜትር ከፍታ አለው። ወደ መሬት ሰርጎ በስር ሊያልፍ የሚችለውን ውሃ ለማቆም ደግሞ ወደ መሬት እስከ 80 ሜትር ጠልቆ በሚቆፍር መሳሪያ በጠንካራ material ተሞልቷል። በታላቁ የኢትዮጵያ ህዳሴ ግድብ ወደ ኋላ የተንጣለለውን ውሃ ትተን roller compact በመባል የሚታወቀው የኮርቻ ቅርጽ ያለው saddle dam ያረፈበትን የግንባታ site ኦችን እንዲሁም የሰራተኞች መኖሪያ መንደሮች ተዘዋውሮ በእግር ልመልከት ካሉ ቀናቶች ይፈጃሉ። እኔም በእግርና በመኪና ተዘዋውሬ ለመመልከት ሞክሬያለሁ። እንዲሁ በዋዛ የሚያልቅ አይደለም። አንዳንድ ፕሮጀክቶች አሉ በቴሌቪዥን መስኮት ገዝፈው የሚታዩ፣ በስፍራው ሄደው ግን ሲያዩት አነስ ብሎ የሚታዩ። የህዳሴ ግድብ ግን በተቃራኒ ሆኖ አገኘሁት። ለዓመታት በቴሌቪዥንና በማህበራዊ ሚዲያዎች ስመለከተው እንደ መቆየቴ የግድቡን ገጽታ ተላምጀዋለሁ። በአካል ተገኝቼ ስመለከተው ግን ከአይምሮዬ በላይ ሆኖብኛል። እውነት ለመናገር በአካል ተገኝተው ካላዩት የግድቡን ግዝፈትና ስፋት በካሜራ አይን ለማሳየት ይከብዳል። እኔም ቀንጭቤ እንኳልኩ እንጂ አፌን ሞልቼ አሳይቻችኋለሁ አልልም። ብዙዎች አይጀምሩትም፣ ቢጀምሩትም አይጨርሱትም ብለውን ነበር። ቁጭታችን ስለማይገባቸው፣ እኛ የታየን ስለማይታያቸው ሙያ በልብ ነው ብለን ስራችንን ቀጠልን። ወገባችንን አጥብቀን ክንዶቻችንን አስተባብረን ካለትና ከብረት ከሲሚንቶና ከኮረት ብቻ ሳይሆን ከወኔና ከቁጭት ከላብና ከተስፋ ገንብተን ያው ለፍሬ ያበቃ ነው። ይሄ የኢትዮጵያውያን የሰንደቅ ፕሮጀክት ከኃይል ማመንጨት ባሻገር ለኢትዮጵያውያን የይቻላል መንፈስ ለግሷል። ኢትዮጵያውያን በብር ቀለበት አስተሳስሯል። እራትም መብራትም ሆኗቸዋል። የጋራ ስነ ልቦና ገንብቷል። ከጎረቤት ሀገራት ጋር የትብብርንና አብሮ የመበልጸግን እሴት ሰጥቷል። ይህ ግድብ ታዲያ የታሪኩ መጨረሻ አይደለም፣ መቻላችንን አብሎ የሚጀምርበት እንጂ። የታላቁ የኢትዮጵያ ህዳሴ ግድብ ግድብ ብቻ አይደለም። በረጅሙ የአባይ ወንዝ ላይ በማይደበዝዝ ቀለም የተቀረጸ የኢትዮጵያውያን ደማቅ ታሪክ እንጂ። የታላቁ የኢትዮጵያ ህዳሴ ግድብ የድልና የብርሃን ሐውልት ነው። ኃይል ለተጠማው ኢንዱስትሪ የኤሌክትሪክ ምግብ፣ በጨለማ ለተዋጠው ዜጋ ብርሃን፣ ለነፍስ ወከፍ የውሃ ፍላጎታችን የውሃ ባንካችን፣ ለአሳ ምርት፣ ለቱሪስት መዳረሻ፣ ለከተሞች መስፋፋት አዲስ ተስፋ፣ በአጠቃላይም ከድህነት ተላቃ አንገቷን ቀና ለማድረግ ለምትፍጨረጨረው ለኢትዮጵያ ምሰሶ። ወደፊት ልጆቼ፣ የልጅ ልጆቼ ታላቁ የኢትዮጵያ ህዳሴ ግድብ ማን ገነባው ብሎ ይጠይቁኛል።
እኔም ኮራ ብዬ እኛ ኢትዮጵያውያን ብዬ እመልስላቸዋለሁ። አፍሪካውያን የቅኝ ገዢ ኃይሎችን ያሸንፋሉ ብሎ አይታሰብም ነበር። ኢትዮጵያ ግን ችላ ለዓለም አሳየች። የታላቁ የኢትዮጵያ ህዳሴ ግድብ የሚያክል ግዙፍ ፕሮጀክት ጥቁሮች ይገነቡታል ተብሎ አይታሰብም ነበረ። ኢትዮጵያ ግን ችላ ለዓለም አሳየች። ማሳየት ብቻ ሳይሆን የጀመረችውን ጨርሳ ያው ለምርቃት አበቃች። እንደጀመርነው